አቤት፣ አክሊሉ ነኝ።
ደህና ዋልክ?
እግዚአብሔር ይመስገን።
ከአዲስ አበባ ሬዲዮ ጣቢያ ነው የምደውልልህ።
እሺ።
ኢትዮ ኤፍኤም 107.8 የሚባል አንድ የቤተሰብ ፕሮግራም አለ። አሁን በቀጥታ አየር ላይ ነው የምንገኘውና
እሺ።
አንድ አድማጭ ደውሎ መልእክት ላስተላልፍለት እፈልጋለሁ አገናኙኝ ሲል ነበርና ይቻላል?
ይቻላል፣ ችግር የለም። ኧረ
እሺ።
ባባዬ።
ማ?
እንዴት ነህ?
እንዴት ነሽ?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነሽ ልጅ እናት?
አለሁ። አንድ ጥያቄ ልጠይቅ ነበር።
በምን መጣሽ? እሺ ጠይቅኝ። ኧረ ሁሌም ጠይቅኝ።
መጀመሪያ ግን ልዝፈንልህ።
እ?
መጀመሪያ ልዝፈን።
ምን አልሽ?
ሙዚቃ።
ሙዚቃ ጀምርልክ።
እሺ እሺ እሺ።
ስሙን ያነሳው የማጫውታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረታሁለት ሸጋ ያውላችሁ። ባባዬ ታገባኛለህ?
እሺ፣ ወደ እንግዳችን እንመለስ። በጣም ስትጠብቅ ነበረ ይህን ሰዓት። ግን በጣም አዎ፣ ከቅድም ጀምሮ በጣም አታወሪም ያለሽውና ፈርተሻል?
ዛሬ ጉድ ልታደርገን ነው እያለን ነበር።
ኧረ አልፈራውም።
እንደዚሁ ባህሪሽ ነው።
ሙያ ታወራላችሁ ግን ትግባ በንግግር ነው በምልክት?
ኧረ በጣም።
እንጂ።
አይ እንዳየሁት ከአየር ላይ ስትወጣ እንደውም በጣም ደፋር ነች፣ ታወራለች፣ ያለምንም ችግር ነው የምታወራው።
ትንሽ።
ስለዚህ ይህንን ነገር ነው እንደውም ማበረታታት ያለብን አይደል?
በጣም ከዛ በፊት ያለውን ዝም ቢሉ ችግር የለም።
ከዛ በፊት ዝም ብለው?
አዎ፣ ከዛ በፊት ዝም ይበሉ በቃ።
አየር ላይ ብቻ ያወሩ። እሱ ነው የምንፈልገው።
ለምን እንሰጋለን እስኪገባ ድረስ?
እሺ፣ ወደ
ቆይታችን እንገባለን።
ወደ ቆይታችን እንግባና በፕሮግራማችን ላይ ያው እውነተኛ ነገሮችን ትነግሪናለሽ። ማራኪ አድርገሽ ብትነግሪን ደስ ይለናል። የመጨረሻ ደግሞ የፍቅር ታገባኛለህ ብለሽ የምትቀልጅበት ቃላት ደግሞ ምን ያክል የተመረጡ ናቸው? ዝግጁነትሽ ምን ያክል ነው? እሱም የሚያጓጓን ነገር ነው ለመስማት።
አዎ፣ ከዛ በተጨማሪ ደግሞ አጋሮች አሉ። እነዚህን ነገሮች ሁሉ ከግምት ውስጥ ያስገባሉ የኛ አጋሮች። ስጦታዎች ሊኖሩ ይችላሉ መጨረሻ ላይ። አንደኛ የምትደውይለት የምንደውልለት የፍቅር ጓደኛሽ surprise ሆኗል ወይ የሚለውም ይወስናል። ቅድም ተስፍሽ ያነሳቸው ነገሮች እነዚህ ስጦታዎቹ እንዲጨምሩም እንዲቀንሱም አስተዋጽኦ ይኖራቸዋል። ሁለተኛ ድምፅሽ ደግሞ ጮክ ሲል ተጨማሪ ስጦታዎችም ይኖራሉ ከኛ።
አይ ጥሩ ነው ድምጽ አወጣጥ።
ዋናው ግን የተሳካ እንዲሆን ነው ምኞታችን የሚሆነው። ስለዚህ እንሂዳ። ስለ መጀመሪያ እሱ ይህን ፕሮግራም ያውቀዋል? ምንደውልለት ሰው?
አያውቀውም።
አንቺ ብቻ ነሽ የምታውቂው?
አዎ፣ እኔም በአጋጣሚ ነው የሰማሁት።
መቼ?
አዎ። ቆይቷል ከተመዘገብሽ?
አዎ፣ አንድ ወር
ይሆናል። ኧረ ቅርብ ነው።
Okay።
ከዚህ በፊት በቃ ጠይቀው
አዎ፣ እንደዛ ነው የሰማሁት።
አንድ ነው የሰማሽ?
አዎ፣ የዛን ቀን ሰማሁ፣ ወዲያው ደወልኩኝ።
ላክሽ።
ከዛ በኋላ ግን ስትሰሚ ነበረ።
ሀሳቡ ግን ነበረሽ ማለት የጋብቻ ጥያቄ ለማቅረብ?
አዎ ነበረኝ፣ ግን በምን መልኩ ነው የማደርገው የነበረው የሚለው ነገር ነበረ። እንትን ለዛ ነው ወዲያው እንትን ያደረግኩት።
አዎ፣ ጥሩ አጋጣሚ ያገኘዋልሽ።
አዎ።
አሪፍ። እስቲ ስለ ፍቅራችሁ አጀማመር ስለሱ እንዴት ነው የምትገልጭልን?
እኔ የክፍለ ሀገር ልጅ ነኝ፣ ዲላ የምትባል ከተማ።
እሺ።
ከዲላ ነው የመጣሽው?
አዎ።
ከደቡብ ክልል።
እና ዲላ በአጋጣሚ ያረፍኩበት ለትምህርት ግቢ ልገባ አክስቴ ቤት ሳርፍ የአክስቴ ቤት ሰፈር ነው እሱ የሚኖረው። እና በአጋጣሚ የአክስቴ ልጅና እሱ ጓደኛሞች ናቸው፣ ወንዱ የአክስቴ ልጅ ማለት ነው። በቃ በአጋጣሚ ከአክስቴ ልጅ ጋር ስንገናኝ አብሮ ይመጣ ነበር ምናምን። ከዛ ይሄን ያክል እንዲህ ብዙ እንትን detail አልነበረንም። ከዛ ሹፌር ነው እሱና በአጋጣሚ እኔ የምማረው አዲስ እንትን ባህር ዳር ዩኒቨርሲቲ ነበር። መጣ ባህር ዳር። ከዛ ላግኛት ምናምን ብሎ ከአክስቴ ልጅ ስልክ ተቀበልና ደወለልኝ። በዛ case ምክንያት ነው።
Okay፣ እሱ ሹፍርና ስራ ላይ ነው የሚሰራው። አንቺ ዩኒቨርሲቲ ተማሪ ነበርሽ የዛን ጊዜ ነገር ሲሆን ስንት አመቱ ይሆናል?
5 አመት፣ 6 አመት።
6 አመት ሆኗቸዋል አሁን ከተጀመረ።
አይ 5 አመታችን እንትኑ ማለት ነው።
የፍቅር ግንኙነት ትውውቃችሁ ግን 6 አመት።
ከታየ
ስለዚህ ትምህርቱም አለቀ።
ጨረስኩ። አዎ ተመረኩኝ።
ምንድን ነው የተመረቅሽው?
በ engineering።
አሁን ምንድን ነው የምትሰሪው?
Office engineer ነኝ።
እሱ ደግሞ አሁን በሹፍርና ይሰራል።
አዎ።
እሺ፣ ከዛ ተገናኛችሁ ዩኒቨርሲቲ?
አዎ።
እንዴት ቀጠለ?
በቃ ይመጣል። እኔ እስከ አብዛኛው ግንኙነታችን በጣም የተራራቀ ነበረ። እኔ ተማሪ ነኝ፣ እሱ አብዛኛው ስራዎቹ የሚያዞር ነበረ። ከክልል ከክልል ወደዛ በጣም የሚዞር ነገር ስለነበር አብዛኛው ነገራችን almost 3 አመቱ ምናምን የስልክ ግንኙነት ነው። በጣም ከባድ ነበር። የምንገናኘው በዓላትን ጠብቀን፣ የእረፍት ጊዜዎች፣ ክረምት እኔ free ነኝ ክረምት፣ በቃ እሷን ነው። እኔ ክረምት ራሱ free ሆኜ እሱ የማይሆንበት ጊዜዎች ይኖራሉ። ወይ እሱ ያለበት ቦታ ሄዳለሁ ምናምን፣ እንደዚህ አይነት በጣም ከባድ ነበር relation ኑ።
3 አመቱ ማለት ነው።
አዎ።
ከዛ ተመርቀሽ ስትወጪ ነው መገናኘት የጀመራችሁ?
በቃ እኔ ተመርቄ ከወጣሁ በኋላ በጣም free ሆንኩኝ። ማለት እሱ ወደ እኔ ባይመጣም እኔ የመሄድ option አለኝ፣ free ነኝ።
ስራ ፈቃድም እየጠየቅሽ?
እስከ ታህሳስ ምናምን አላገኘውም ስራ።
እሺ።
2007 ታህሳስ ማለት ነው። ከታህሳስ በኋላ እዛው ዲላ ላይ ያገኘውኝ ስራ። ከዛ በኋላ ይህን ያክል ብዙም እንደተጨናነቀ ነገር አልነበረውም። የኔም field ነበረ፣ የሚያቀራርበን ከተማዎች እየተጠራራን እንል ነበረ።
ትገናኙ ነበር። እሱ አሁን የት ነው የሚኖረው?
አዲስ አበባ።
አንቺም አዲስ አበባ ነው የምትኖሪው?
መጣው ወደ አዲስ አበባ። አሁን transfer አድርግ ወደ አዲስ አበባ ከመጣው 5 ወሬ ነው።
ወደ አዲስ አበባ 5 ወርሽ ነው።
አዎ።
የት ነው የምትሰሪው?
ፍሊንት።
ፍሊንት ስቶን ሆምስ። ጥሩ ነው። ምንድን ነው እዛ የምትሰሪው?
Office engineer ነኝ።
Office engineer።
በጣም ገመና የማውጣት ነገር ይታይብሃል። ምንድን ነው?
ፈለፍለ።
እሺ፣ ከ5 ዓመታት በፍቅር ቆይታችኋል። ያው በጣም ፈተና ያለው ነው። 3 ዓመት ያክል በትምህርት ላይ ያላችሁም ከባድ ነው። በአካልም አትገናኙም ነበር። ይሄ ሁላ ጊዜ 5 ዓመት ስትቆዩ በጣም ጠንካራ ጎን የነበረው ብለሽ የምታስቢው ምንድን ነው የእናንተ የፍቅር ግንኙነት?
እኔ በጣም ስልቹ ነኝ። እንደውም relation ኣችንን የሚያቆመው ብዬ የማስበው የእሱ ትዕግስት ነው እንጂ ያው ምን የዩኒቨርሲቲ life ይታወቃል። በቃ የሆነ ስልችት ነው የሚያደርግሽ። ወዲያው connect የማታደርጊው ነገር ስልክ ብቻ ወሬ ብቻ ሲሆንብሽ ምንድነው value ይሄን ያክል እንዴ የምትይው ነገር ይኖራል። በቃ ብስጭት ብዬ እንትን ስል በቃ ይመጣል ወዲያው፣ የሆነ እንደዛው ተበሳጭቼ ስልክ አላነሳም ካልኩ ወዲያው በቃ ይመጣል፣ በእርግጠኝነት ይመጣል። በጣም ሩቅ ቦታ ሆኖ ማለት ነው።
ካለበትም ቦታ ይመጣል።
አዎ ይመጣል፣ ስራ ትቶ ይመጣል። ከዛ በቃ okay የሆነ value አለ ማለት ነው የሚለውን ነገር አስባለሁ። እኔ እንጃ፣ እኔ ጠንካራ ጎን አይታየኝም። እሱ በጣም ትዕግስተኛ ነው።
ያው የእሱ ትዕግስተኝነት ጠንካራ ጎን ነው። የአንቺ ስልቹነት ደካማ ጎን ማለት ይቻላል።
አዎ በጣም ስልቹ ነኝ። ነገሮች ያሰለቹኛል በጣም።
አሁን ቶሎ ደውሉና ገላግሉኝ ነው።
አይ አይደለም፣ እንደዛ አይደለም። አይ ያ የሆነ እንትን እፈልጋለሁ፣ ምንድን ነው የሚባለው፣ የዋስትና ነገሮች ጊዜ ቀን ሲሄድ በ value መሄድ አለበት ብዬ አስባለሁ። በምክንያት ስለዛ ቀን ስታወሪ ያ ቀን እንዲህ እንዲህ ነበረ ብለሽ የምታወሪው ቀን ካልሆነ ምንም ነገር እንትን አይኖረውም።
ምን ጠባልልኝ ዛሬ።
አዎ በቃ እንደዚህ አይነት ሰው ነኝ እኔ።
Okay። እስኪ ስለ እሱ ባህሪያት ደግሞ ንገሪኝ። ምን አይነት ሰው ነው? ከአካላዊ ቁመናው ጀምረሽ ስለ ባህሪው፣ ስለ ውስጣዊ ማንነቱም ልትነግሪኝ ትችላለሽ።
ረዥም የሚባል ሰው አይደለም። ረዥም አይደለም። በቃ አይደለም፣ አጭርም አይደለም።
አጭር የሚባል ሰው? አጭርም አይባልም።
ከኔ ይበልጣል።
ይበልጣል።
Okay እንደሱ አይነት ሰው።
አዎ፣ አጠር ይላል ማለት ነው።
ቁመቱ በወጣ ቁጥር
አጠር ይላል። እሺ፣ ቀጥይ።
እንደዛ ነው። ከውጭ ማንነቱ ይልቅ ውስጡ ደስ ይላል። በጣም በጣም ትዕግስተኛ ነው።
መጀመሪያ ግን ማን ነው ወደዚህ ወደ ፍቅር ስሜት የመጣው?
የሚገርምሽ ነገር እኔ ነኝ። ማለት እኔ ነኝ ስልሽ አለ እሱ ጋር sense ኡ ግን ተናጋሪ ሰው አይደለም እሱ። በቃ ይደውላል። እንዴት ነው ትምህርት ምናምን ይዘጋል። እንዴት ነው class አሪፍ ነው ፈተና ይዘጋል። ከዛ ምንድን ነው ይሄ meaning ኡ ለምንድን ነው የምትደውልልኝ እኔ ጋር የሆነ ነገር በልና የሆነ ነገር እናድርግ አይነት stuff አወራው እኔ።
ራስሽ አለሽ።
አዎ ከዛ የሚገርም ነገር ከኔ ጋር እየተደዋወለ ጓደኛ ነበረችው እና አይደለም፣ ያወራኝ ነበረ ስለሷ ማለት ነው።
አስጥለሽ ነው?
እና ማለት ነበረችው ስል አልተቆረጠም እንጂ ግንኙነታቸው almost አልቋል።
የተራራቀ ነበር።
አዎ እና
አንቺ ተጨመርሽበት እንትን ጭዱ ላይ መቶሽ።
ከዛ ያወራኝ ነበር፣ ትደውልልኛለች አይነት ነገር ማለት ነው። ከዛ በቃ መደረግ ያለበትን አድርግና ወስነን እንግባ እንጂ ይሄ ምንድን ነው አይነት ነገር ማለት እኔ እነግርሻለሁ፣ እድሜ ላይ ጨዋታ አልወድም።
በቃ ትክክል ነው። ትክክል የሆነን ነገር እያደረግሽ ማለት ነው። የሆነ ዞር ብለሽ ስታይ መጥፎ ጥላ ስታይ ያናድዳል life ሽ ላይ ማለት ነው።
የሚጸጽት ነገር።
እና ለዛ ምንድነው ምክንያት ከሌለ አትደውልልኝ በቃ። ምክንያት ካለክ ደግሞ በቃ ወድጄሻለሁ አልቋል በቃ ጀምርን ግንኙነቱን አይነት ነገር አልኩት። ከዛ በ text አዎ ልክ ነሽ፣ ግን relation ኑን ላስተካክል መጀመሪያ ከእሷ ጋር ሌላ ነገር መጀመሪያ ልንገራትና ከዛ እንትን እንላለን። ከዛ በቃ ጀመርን ማለት ነው።
ከዛ በኋላ ግን ያ የእሱ የተቋረጠው ችግር አምጥቶ ያውቃል?
አያውቅም።
ግን
እሷም እንደሄደች ቀረች።
አለች፣ ትደውላለች።
አዎ፣ እስካሁን?
አዎ፣ ግን ይሄን ያክል እንዲህ obsessed አይነት ሴት አይደለሁኝም። እንዲገናኙ እፈልጋለሁ። ምክንያቱም በጣም ብዙ ነገር አላቸው፣ በቤተሰብ የተሳሰረ ነገር፣ የሚለያዩ አይነት ሰዎች አይደሉም።
አንቺ በአንቺ በኩል ምን ያህል በቅናት ተገፋፍተሽ ወደዚህ ስሜት እንዳልገባሽ እርግጠኛ ነሽ? ማለት ያው ሌላ ሴት ህይወት ውስጥ እንዳለ ታውቂያለሽ።
አዎ okay፣ እኔ ጋር አለመግባቱ ወይ በጣም እርግጠኛ ነኝ በእልህ እንዳልገባ ማለት ነው።
ምናልባት በእልህ።
ተጠራጥረሽ አታውቂም?
አረ በታምር በጣም እርግጠኛ ነኝ።
ሲገናኙ ምንም አይመስልም።
አረ አብረን ሁላ እንገናኛለን፣ ችግር የለብንም።
ለሶስት?
አዎ።
እሷም ትደግፈዋለች ማለት ነው።
አሁንም ድረስ ነው?
First አመታችን አካባቢ ላይ። ከዛ በኋላ ያው ነግሬያቸዋለሁ፣ በቤተሰብ ነው case ኣቸው እና እሷ እሱ ቤት ትመጣለች አይነት ነገር እና የሚለያዩ የሚቆረጥ አይነት ነገር አይደለም። አትገናኙም የሚባሉ አይነት ሰዎች አይደሉም። ግን እኔ ስለተገናኙ ምናምን ይሄን ያክል ብዙ እንትን የለብኝም። በጣም እርግጠኛ ነኝ በሱ።
ቅድም ግን ጀምረሽ አጋጣሚ የቀየርሽው አለ። እሱን መግለጹ ነው።
ስለሱ ባህሪ።
Okay።
ስለ ውስጡ ጀምረሽ።
ወይ በጣም ማለት የሆነ አንዳንድ ጊዜ በጣም ይገርማቸዋል። የኔና የሱ relation የሆነ አንዳንድ ጊዜ የተማረ ሰውና ሹፌር የሆነ ማለት አይሆንም ማለት አይደለም፣ ግን ብዙ ጊዜ ሰው ያነጻጽርሃል። እንዴት ከሹፌር ጋር እንዴት ትግባባላችሁ? እሱ መፍቻ አንቺ እስክሪብቶ ምናምን አይነት ነገር ትባያለሽ። ግን በጣም smart ሰው፣ ከእኔ እንጃ እኔ ከማንም በላይ እኔ ከተማርኩት በላይ ሁላ በጣም አርቆ የሚያስብ ሰው፣ በጣም የሆነ እኔ እንጃ የተረጋጋ ሰው፣ አይናገርም ግን ይናገርሻል። በቃ እንዲህ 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 ነው ብሎ አያስረዳሽም። ግን በቃ የሚናገራቸው ነገሮች በቃ ሁለት ቃል ከተናገርሽ በቃ ነው።
በዝምታ ውስጥ ነው የሚናገረው።
ዝምታው ላይ ይገባሻል አንቺ።
በጣም በጣም የሚገርም ሰው ነው። ውይ በጣም።
ስለዚህ ትዕግስተኝነቱ፣
በጣም ጥሩ ነው።
አስተዋይ ነው፣ አርቆ አሳቢ ነው።
አስተዋይነቱ።
በጣም የመጀመሪያ አመት ላይ ነው by the way ስለ ትዳራችን ማውራት የጀመረው። መጀመሪያ አመት ላይ ምንድን ነው የምናደርገው፣ እንዴት ነው የሚልህ ማለት እሺ ሁላ አላልኩትም። ማለት እንዲህ relation ጀምረናል እንጂ የተረጋገጠ ነገር የለውም ውስጣችን። ብስጭት ብዬ ኧረ ወደዛ ምናምን ነገር ብዬ እኔ እንትን ስል ይመጣና እና ስለ ትዳር እንዴት አስበህ የሆነ ትዳር ያስጨንቀኝ ይመስለዋል መሰለኝ እና በቃ ኧረ በጣም የሚገርም ሰው ነው እውነት ደስ ይላል።
አሁን ግን ያው አንቺም አዲስ አበባ መጣሽ፣ እዚህ ብቻሽን ነው እየኖርሽ ያለሽ።
አዎ።
እሱስ ይሄው ስራው ላይ ከሆነ አሁንም እየዞረ ነው ያለው?
አዎ አሁን ግን አሁን ምን መሰለሽ፣ ድሮ እንዲህ site ኦች አሉ፣ አይ construction site ኦች ላይ እንደሱ ኦፕሬተር ነገር ሆኖ ነበር የሚሰራው።
በምን ያህል ጊዜ ነው የምትገናኙት?
አሁን ካወቃችሁት አላውቅም፣ ሞጆ ትራንዚት አለ፣ ይሄ ደረቅ ወደብ፣ እንደሱ አይነት የኮንቴነሮች ምናምን እና በጣም የመምጣት option ኑ ወደዚህ ወደ አዲስ አበባ በጣም ከሳምንት 3 ቀን ምናምን ይመጣል።
ደረቅ ወደብ። አንቺም ትሄጃለሽ ቅዳሜ ምናምን?
አዎ እሄዳለሁ። ችግር የለውም።
አይ በጣም ጥሩ ነው።
ስለ እሱ ግን ስትነግሪን በጣም ተመስጠሽ ነው። ስለ ትዕግስተኝነቱም ስለ አስተዋይነቱም እንደው ግን ቢያሻሽል ብለሽ የምታስቢው ባህሪ የለም? ያልተመቸሽ ነገር?
ምን መሰለህ፣ የሆነ ማለቴ ቢሆንልኝ ብዬ የማስብ የነበረው imagine የማደርገው የነበረው በእንትን ደረጃ በጓደኝነት ደረጃ ይሄ በቃ ጭንቅ ብሎ ስላንተ አስተውሎ የልደትህ ቀን የምን ቀን ያለ የሚያስታውስ ሰው፣ በቃ እያንዳንዱ እንቅስቃሴው ከአንቺ ጋር የሚሆን ሰው ነበር የማስብ የነበረው። ችግር የለበትም እንደሱ። ይሄ ስጦታ ተጨንቆ መስጠት፣ ይሄ ዘፈን መጋበዝ ምንም ነገር የለበትም።
ልደት ቀን ማክበር፣ የፍቅረኞች ቀን
አያውቅም። ምንም ነገር ትዝ አይልም።
የለም።
Text ምናምን።
አሁን ይሄን ቢያስተካክል ነው የምትይው አንቺ?
አያስተካክል ነው እወደዋለሁ።
እንዴ እኛ እኮ ስንጠይቅሽ እንዲያስተካክል የምትፈልጊው
የምመኝ የነበረው እንደዛ ነው።
ግን አሁን ይሄ ባይኖረውም ሌላው ነገሩ ይሸፍነዋል።
በቃ ማለት ይሄን የሆነ ሰዓት በጣም ያበሳጨኝ ነበረ። በተለይ ግቢ እያለሁ በቃ ውይ ብግን ነበር የምለው፣ ግን እነዛ ነገር ኖሮ ብዙ ክፍተት ሊኖሩ የሚችሉ ነገሮችን ሲሸፍንልሽ ደግሞ በቃ ምን ባይኖር ምን ችግር አለ የሚለው ነገር ውስጥ ትገቢያለሽ።
ዋናው እውነተኛ ፍቅር ነው።
ግን ቢጨመር ደግሞ እቺ ቢጨመር ደስ ይልሻል።
ደስ ይለኛል። በጣም።
አንቺ ግን ታደርጊያለሽ?
አዎ በጣም።
ልደቱን እያስታውሽ ልደቱን ታከብሪለታለሽ?
አዎ ባከብርም ምንም አይመስለኝም።
መቼ ነው?
አክብረሽለታል?
አንገናኝም ብዙ ጊዜ ግን ተጨንቄ በቃ ሌሊት 6 ሰዓት ቁጭ ብዬ ምናምን text አደርጋለሁ። ግን ተኝቶ ምናምን ጠዋት ላይ ምን ነበረ ምናምን ነገር ይላል።
ሌሊት 6 ሰዓት ነው የተወለደው?
አይ ሲገባ ማለት ሲገባ እና ጭን እኔ ቁጭ ብዬ ነው በስራ በቃ ይሞላ ከሞላ ሞላ በተለይ ግቢ በቃ ጨንቆኝ Valentine's Day በቃ ውይ የኔ ጭንቀት እና የሱ ጭንቀት አይገናኝም።
እሺ።
ከዛ እሱ okay ዛሬ ነው እንዴ ውይ በቃ ይላል አልፋል በቃ።
በቃላት የመግለጽ ነገር ውስጥ ፍቅሩን
ወይ የለበትም።
ተው።
ምንድን ነው ቆይ ያለበት እንዴት ነው ነገሩ?
እሺ፣ የመጨረሻ
ይሄ እንደዚህ ሞትኩልሽ የተቀበርኩ እንትን በህይወት ዘመኑ ይሄንን ነገርሽን ነው የምወደውላ ብሎኛል።
ተይ።
ምንም አያውቅም። በቃ ግን action ኦቹ በቃ እንደሚወድ ይናገራል።
በተግባር ነው የሚገልጸው።
አዎ በቃ ለምን አሁን እንዲህ ግርግር ተንበርክኮ ምናምን ምን አሁን ይሄ እንደዚህ ምን ያስፈልጋል አይነት የሚል ሰው ነው።
አሁን ዛሬ አንቺ ተንበርክከሽ ስትጠይቂ ምን ይችላል?
አስፈላጊ ነው አሁን ይላል።
እስቲ ካልሽ እንግዲህ ሊለኝ ይችላል።
ምንም የመገረም ነገር
አይታይ አይ ብዙ አትጠብቁ።
ተይ እንጂ። እሺ፣ ቅድም ስለ እሱ ስትነግሪኝ ነበረ። በተለይ ቀደመ የፍቅር ህይወቱ መጀመሪያ አካባቢ የነበረውን ነገር። በአንቺ በኩልስ ስለ ቀደሙ ነገሮች እሱ ያውቃል?
በጣም ያውቃል።
ጨርሰሽ ነው የገባሽው?
አዎ ጨርሼ ነው የገባሁት። 12ኛ ክፍል ነው ጨርሼ የገባሁት።
እሺ፣ ካምፓስ ስትገቢ ምን ማለት አዎ።
ግቢ ስገባ ተቆርጦ ነበረ። በቃ ያውቃል። ሁሉም የማያውቀው ነገር የለም። ስለ ሁሉም ነገር ያውቃል።
በግልጽነት ሁሉም ነገር ላይ አውርታችኋል።
ኧረ በጣም ያውቃል።
እሺ፣ ዝግጁ ነው እሱ በዚህ ሰዓት ትዳር ለማድረግ?
ውይ በጣም እኔ ነኝ የዘገየሁት እንደውም።
ያነሳ ነበር ስለ ትዳር ታወሩ ነበር?
በጣም አዎ። ምንድነው ነገር ያለው ከተመረኩኝ በኋላ በቃ እሱ የሚፈልገው እኔ አዲስ አበባ ገብቼ ቀጥታ ነበር የሚፈልግ የነበረው፣ ግን ቤተሰብ ማሳመን ይኖርብሃል፣ በዛ ላይ ስራ ይኖራል። ተመርቀሽ ቀጥታ የሆነ እንትን ማለቱ ከዛስ በኋላ ከአንቺ ጋር የተመረቀው ሰው የሆነ experience ይቀድምሻል። የእኛ ስራ ደግሞ ታውቁታላችሁ አሁን በጣም እየወረደ ነው የገበያው ሁኔታና ገና በሰው ተፈልጎ ተመጣልሽ ስራ ተገፍቶ እንደዚህ አይነት ነገሮች ይከብዳሉ በጣም።
በዘመድ ነው የገባሽው?
በዘመድ ስል እዛው ዲላ ላይ ነው የተገኘልኝ እና
በብቃት ተፈትናል።
አረ ችግር የለውም በሱ። እና እሱ አዘገየኝ። ከዛ ደግሞ 2008 ማለት ነው ስራ የጀመርኩት። ከዛ 2008 ስራ ጀምሬ በቃ አሁን በቃ ግዴታ ነው አለኝ። 9 ግዴታ ነው ሲለኝ 9 ደግሞ የሆነ እድገት ታገኛለህ ምናምን ስትባል ደግሞ ስትቆይ አንድ ወር ስትጨምር ከዛ መጨረሻ ላይ ዘንድሮ በታምር በቃ ለቀሽ ዲላን ካልወጣሽ በቃ ግንኙነታችን ይቋረጣል ሲል መጣሁ ወደዚህ።
አምስት ወርሽ ነው።
ስለዚህ ለሱ ብለሽ
አዎ ለሱ ብዬ ነው የመጣሁት።
በጣም ደስ ይላል። ያው አንቺ ላይም እሱ የእሱን ጥሩ ነገሮች በጣም ብዙ አውርታለች። ስለ አንቺ እንደውም ትዕግስተኛ አይደለሁም እናደዳለሁ ነው ያልሽው እንጂ በጣም ጥሩ ነገር አያለሁ በአንቺም በኩል ያለ ነገር ማለት የምትፈልጋቸው ነገሮች እንኳን ከሱ ባይኖሩም የምታስተውለው በጣም በጠለቀ መልኩ ነው አይደል?
በጣም።
እሱ
አዎ፣ በጣም ትረዳዋለች።
አዎ፣ በጣም ትረዳዋለች።
ብዙ ነገሮችን ይሄ ምናልባት ሌሎች ሴቶች ጋር ቢሄድ ሊያጣላም ሊያጋጭ የሚችል ነገር ነበር የሚሆነው።
እና ያው ትምህርት ሊሆን የሚችል ነገር ነው።
ትልቅ quality ዋለሽ ማለት ነው።
ስለ ራስሽ ደግሞ እሱ አንቺ ላይ comment የሚያደርጋቸው ባህሪያት እነዚህ እነዚህ ነገሮች የሚላቸው ነገሮች አሉ ብታስተካክይ?
እሱ የታገሳቸው
እንድታስተካኪ ባልበሳጭ ደስ ይለዋል። ማለት ነገር ያሉ ነገሮችን ቀለል አድርጎ ነው የሚያስበውና እኔም ቀለል አድርጌ እንዳስብ ይፈልጋል። ምንድን ነው እንደዚህ እንደዚህ አይነት ነገር ማለት ነው። አይ ማለት እንዲህ እንትን አይለኝም፣ የመጫን አይነት ነገር ሳይሆን በቃ ቀለል ያለ ነገር እኮ ነው፣ እንደዚህ ነው እንደዚህ ነው ሲያስረዳ በቃ ታምነዋለህ። ዝም ነው የምትይው በቃ። አንዳንድ ጊዜ ስታስቢው ራቅ አድርገን ስለማናስብ ነው። እኛ ራቅ አድርገሽ ስታስቢ እሱ የሚያስባቸው ነገሮች ትክክል ናቸው እና የሆነ ብር እንደሱ ቀለል አድርጌ ባስብ ደስ ይለዋል።
ደስ ይለዋል በጣም። እሺ፣ ቅድም ስለ ቤተሰቦች ስታነሺ ነበረ። የመጀመሪያ የፍቅር ጓደኛውን በቤተሰብም የመጣ ስለሆነ ከቤተሰብ ጋር ግንኙነት አለው ብለሻል። ይሄ ነገር የእናንተ ግንኙነት ላይ ተጽዕኖ አይኖረውም ብለሽ አታስቢም?
ምንም ነገር አይኖረውም።
ያውቁሻል የሱ ቤተሰቦች?
ከእናቱ በስተቀር ወንድሞቹ ነው ያውቁኛል። ወንድሞቹ በቃ familiar ነው ያውቁኛል። በአካል ከእናትየውም ጋር አንድ ጊዜ ተገናኝቻለሁ ቤተክርስቲያን፣ ዝም hi ነገር ማለት ነው።
ማን እንደሆንሽ አላወቁም።
አውቀዋል፣ ነግሯቸዋል።
አወቁ? እሺ።
አለመግባባት ነው እንጂ ያለው አላወራም።
እንዲህ ማለት ይሄ ግልጽ አድርጎ ቤተሰብ አለመተዋወቅ ነው እንጂ ያውቁታል። በእኔም በኩል ይተዋወቃል። አባቴ ብቻ ነው የማያውቀው።
እንጂ እናቴ፣ እህት፣ ወንድሞቼ፣ አባት
ተመጣጣኝ ነው። የእሱ እናት አያውቁሽም? የአንቺ አባት አያውቁሽም?
የእሱ አባቱ በህይወት የሉም። ከዛ እናትየውም በአካል ስልክ ያውቃሉ። በጣም ስለ እኔ ታሪክ ይታወቃል ቤት ውስጥ። የኔም እንደሱ ያው አባቴ ትንሽ ኃይለኛ ስለሆነ ነው ብዙ announce ያላደረኩት እንጂ ከእናቴ ጋር ጭራሽ ካፌ ተገናኝተን ብላ አውርተዋል።
ብዙ ለእንደዚህ አይነት ነገር ግን አይገረምም አይደል? አሁን ፍቅር ስትገልጭለት surprise ሲደረግ ብዙ የሚገረም አይነት ሰው አይደለም አንቺ ስትነግሪኝ። ታዲያ አሁን ዛሬ እዚህ ለምን መጣሽ? አሁን ስንደውልለት ብዙ አይገረምም ወይ ብዙ ላይደሰት ይችላል እንዳልሽን።
ብቻ ፍላጎቴን እንዲያውቅ ነው የምፈልገው እኔ እንዲደነቅ ምናምን ነው እንዲህ ሳይሆን አይልም። በእርግጠኝነት እርግጠኛ ነኝ፣ ግን በቃ አሁን ዝግጁ እንደሆንኩ መንገር ፈልጌ ነው።
በጣም እስካሁን ድረስ
አዘግይቼ ካለው በእኔ ምክንያት
በጣም።
ያለሽን የፍቅር ጥልቀት
ስለዚህ አሁን በዚህ ሁሉ አድማጭ ፊት በቃ ዝግጁ መሆኔን እነግርሃለሁ ልትይ ነው። ደስ ይላል በጣም።
እሺ፣ አጠገብሽ በስራ ምክንያት አይኖርም አንዳንዴ ያው የስራውን ባህሪ ስለሚያዟዙሮ ማለት ነው የተለያየ ቦታ እንደው ጥርጣሬ አድሮብሽ ያለመተማመን መንፈስ አድሮብሽ ያውቃል?
ውይ ኧረ በታምር ማለት እንድታሳድርበት አይነት personality አይደለም ያለው። እየጠጣ ሁላ አንቺ አንዷ ኧረ መታ እንዲህ እያለችኝ ነው አይነት ነገር ሁላ ብሎ ነው የሚነግረኝ። በጣም ግልጽ ሰው ነው።
እና ምን ትይዋለሽ አንቺ ያን?
ምንም ችግር የለብኝም። በቃ ወይ ጠቅልላት የሆነውን ነገር እላለሁ ቀለል አድርጌ ማለት ነው እንጂ እንዲህ እንትን ማለት ያስታም የሆነ ያ የገነባ ነው relation ግልጽ ነው በጣም እንዲህ የሚያጠራጥር አይነት ነገር አለ።
ስለዚህ
አንቺንም እንደዛው ከሱ በኩል
ነገሩ እንደዚህ ቢሆን ነው። አሁን ካምፓስ እያለሽ ስንት ዓመት ነው የተማርሽው?
5።
5 ዓመት ካምፓስ፣ እሱ ደግሞ የተለያየ ሀገር እየዞረ በጣም
በጣም ከባድ ነበር relationship። ማለት የግዴታ በአካል ስለማትገናኝ መግባባት ያለብህ በምታወራው ነገር ነው። Relation ኣችን ያው ነግሬያቸዋለሁ፣ በንግግር ነው የቆመው። ከሆነ ጊዜ በኋላ ነው እንደውም በቃ እንዲህ በጣም መገናኘት የጀመርነው እንጂ በዓል ነው በቃ በዓልና ሐምሌ 19 ሐዋሳው ላይ እንገናኛለን። እሱ ወደ እኔ ይመጣል፣ እኔ ከዲላ ሐዋሳ እሄዳለሁ እንጂ በቃ ሌላ በመነጋገር ካልፈተሹ ከባድ ነው የሚሆነው። በጣም በርቀት ያለ ነገር፣ በዛ ላይ የ campus image አለ። የሴት ካምፓስ ውስጥ ሆና የሚኖር image ማለት ነው። እንዴ ዩኒቨርሲቲ ተማሪው ላይ ይባላል። እነዚህ ነገሮች መፈታት ያለባቸው በማውራት ነው።
በጣም
ያለዛ ከባድ ነበር የሚሆነው።
አዎ፣ ስለዚህ ያው በትክክል በግልጽ ማውራታችሁ ነው እዚህ ፍቅራችሁን እዚህ ደረጃ አድርሶ አሁን ወደ ትዳር እንዲቀየር የሚያደርገው ነገር በጣም አሪፍ ነጥብ ነው።
ለዛሬዋ ቀን ያደረሳት። እኔ ግን አሁን እሱ ከዚህ በፊት የትዳር ጥያቄ ያቀርብልሽ ነበር አይደል? አሁን ደግሞ አንቺ ዝግጁ ሆነሽ መተሻል። ምንድን ነው ግን አሁን በእናንተ መካከል ያለው ዝግጁነት? በምን በምን ተዘጋጅታችኋል? አሁን ትዳር ልትመሰርቱ ነው?
ወደ ትዳር ለመግባት ነው።
ኃላፊነት ልትወስዱ ነው?
ቤት አለ ማለት ይሄ በጣም የሚያሳስብ ነገር ይመስለኛል። አዲስ አበባ ላይ ቤት ነው መሰለኝ።
ፍሊንትስቶን አለሽ? አዎ።
አይደለም፣ ኧረ ገዝቶ ነው እሱ። ኮንዶሚኒየም አለ፣ የተሟላ ነገር አለ ማለት የኔ መግባት ነው የሚጠበቀው እንጂ እሱ ነግሬያቸዋለሁ። በጣም ቆይቷል መዘጋጀት ከጀመረ በእንትን ደረጃ ማለት ነው፣ በ capacity ደረጃ የኢኮኖሚ ችግር ይኖርብናል ብዬ አላስብም። የሆነ ተመጣጣኝ ነገር ነው። እኔ የሚሆን ነገር አለኝ፣ እሱም አሪፍ ነው። አሪፍ ያገኛል ስራ፣ ችግር የለም። አዎ የገቢ ችግር ይኖርብናል ብዬ አላስብም። በቃ ስለዚህ እኚህ ነገሮች ከተሟሉ የቀረውን ደግሞ ቀስ እያለ
በፍቅር መጣጣሙ ደግሞ እንዳለ ነው።
ከዛ በኋላ በትዳር ውስጥ አብረው ሲኖሩ ደግሞ
ቀስ እያለ ይስተካከላል። አዎ።
መጣላትና እንደዚህ መታረቅን ደግሞ ተለማምዳችኋል ወይ? አለመግባባቶች ሲፈጠሩ እንዴት ነው?
ያው የጥል መንስኤ እኔ ነኝ ሁሌ።
ብዙ ጊዜ
በጣም ማለት የእሱ የጥል መንስኤ መች እንደሆነ ሁላ ትዝ አይለኝም። እኔ ነኝ ብዙ ጊዜ ማለት እንትን ነኝ የሆነ እይ የምለው ነገር አለና በቃ ተረጋግቶ እንትን ብሎ ነገሮችን አረጋግቶ በቃ ማለት ደግሞ ጥል ሲያድር አይወድም። በቃ የዛኑ ሰዓት ከቻለ ደግሞ አብርዶኝ ምናምን ከዛ ቀስ እያለ ነገሮችን አስተካክሎ ከዛ በኋላ ያው እንትን እንላለን እንጂ ጥል አለ ይኖራል።
የማይጠፋ ነው።
ይሄ ባህሪ ግን አሁን የምትይው ጥሉ ስልቹነትም ቅድም ያልሽን ነው የአንቺ ባህሪያቶች ናቸው።
ትዕግስት ማጣት።
አዎ፣ ይዘሽው ልትቀጥይ ያስበሻል ወይስ የሚሻሻል ነገር አለ?
አይ ተሻሽያለሁ። እውነት አሁን በተለይ ከግቢ ከወጣሁ በኋላ ተሻሽያለሁ።
አዎ፣ ግቢ ውስጥ እያለሽ እኮ ጓደኞሽንም ታያለሽ። እዛ ያለ የተለየ ራሱን የቻለ ዓለም አለ።
አዎ በጣም ብዙ ነገር ከባድ ነው እና ከሆነ የሆነ እንትን ውስጥ ስትገባ ግን የስራ ነገር ውስጥ ስትገባ እነዛ የምታስባቸው ነገሮች ምን ናቸው?
ይጠፋሉ።
የሆነ ቀለል ያለ ነገር ነው ሰው የሚኖረው ስታየው የሚኖረው ኑሮ ቀላል ሲሆን okay ልክ ነው ማለት ነው።
የሚያጣላህ እኮ ነገር ይለያያል በየግንኙነቱ። መጀመሪያ ስትተዋወቅ አካባቢ የሚያጣላ ጉዳይ ሌላ ይሆናል። ከዛ በደንብ ከተዋወቅ በኋላ ትዳር ውስጥ ገቢ ደግሞ ሌላ ነገር ከሱ expect ታደርጊያለሽ፣ እሱም ከአንቺ እንደዛው።
እሱ ግን አሁን የእሷ እሱ ሁሌ ይታገሰኛል እያለች ይሄ ስልችነቱንም
ተሻሽያለሁ፣ እውነት ተሻሽያለሁ።
እያደረግሽ የምትሄጂ ከሆነ ከባድ ይሆናል ብዬ ነው።
አይ አይደለም፣ ተሻሽያለሁ። አሁን ትጠይቁታላችሁ።
በጣም ጥሩ።
እሺ፣ ምን ያህል ትተዋወቃላችሁ ለሚሉት አንድ ሁለት ሶስት ጥያቄዎች እናንሳና ከዛ ሙዚቃ ጋብዘን እንመለስ አይደል?
አዎ እናንሳ።
አዎ ጀምር።
ምን ያዝናነዋል?
ምን ያዝናናዋል? ኳስ።
ኳስ ማየት።
የማን ደጋፊ ነው?
የአርሰናል።
አብረሽ ታያለሽ?
የአርሴናል ደጋፊ።
ኳስ ተጫዋች ነበርኩ እኔ።
እሺ።
የእግር ኳስ ነው?
ዲላ ከነማ እጫወት።
ተይ እንጂ በክለብ ደረጃ?
ከሆነ ጊዜ በኋላ ግን ተውኩት። ማለቴ እንዲህ ግቢ እንትን ነው፣ ግቢ ሁላ እጫወት ነበር።
ኦፍ ብለሽ?
በባህር ዳር ዩኒቨርሲቲዎች ጨዋታ አለ፣ እንደዛ ሁላ ተጫውቻለሁኝ አምስቱንም አመት ማለት ነው።
የሰውነትሽ አቋም ያው ስፖርተኛ እንደሆንሽ ጥሩ ነው በጣም።
እና ግን እንዲህ ተጨንቄ አንድ ሁለት ጊዜ አይተናል የሆነ የሆነ ጊዜ እንጂ እንዲህ ተጨንቄ እሱ ሲያይ ምናምን እንትን አለ።
እሺ፣ ከምግብስ ምን ይወዳል?
ክትፎ።
ክትፎ።
በጣም ይወዳል።
የቀለም ምርጫውስ?
ልብስ ላይ ነው።
አዎ ቀለም ሲለብስ።
ሰማያዊ።
ሰማያዊ።
አንቺስ ስትለብሽ የሚወደው?
ነጭ ስለብስ ደስ ይላል።
ግን አይናገርም። እሷንም በሆዱ ነው የሚይዘው።
አይ ተናግሮ አያውቅም።
ነጭ አለበሽም ገና ነው።
የልደት ቀኑ መቼ ነው?
ጥቅምት 24።
Anniversary ያችሁስ?
መስከረም 21።
መስከረም 21።
17 ማን ነው እንትን መስቀል።
አዎ፣ መስከረም 17።
ለምን ተምታታብሽ?
አተምታቶብኝ አይደለም፣ ሁሌ 17 ስለምትጠፋብኝ መስከረም 17።
17 ቁጥር ናት። እሺ።
ዛሬ እንጽፈልሻለን።
አድማጮች ብዙ text እያደረጉ ነው። እሷን ነው ወይ አታወራም ያላችሁት?
እንዲህ በጣም እስክንገረም ድረስ ነው።
ብያለሁ እኮ።
ለማንኛውም በጣም
ግን የስልኩን password ታውቂዋለሽ?
አዎ በጣም።
የእሱን?
አዎ።
ስለዚህ ፌስቡክን
ችግር የለውም።
በግልጽነት ነው የሚታየው።
ያንቺ ግን pattern አለው።
አዎ ያውቀዋል።
በጣም ውስብስብ።
ግን እንትን ነው አሻራ ነው ያው ሁለት finger print አይደለ? አንዱ የኔ አንዱ የሱ።
አንዱ የሱ ነው። እሺ በጣም ግልጽ ናችሁ ሁለታችሁ። እሺ።
ለበርናባስ ይሄ ከባድ ነው።
ይሄን ማድረግ
አዎ።
ያስቸግራል ይመስለኛል።
ስለዚህ እሺ
ጥያቄውን ግን በምን መልኩ ነው ልታቀርቢ አሁን የምታስቢው? ምናልባት የተለያየ ነገር የሚጠቀሙ አድማጮች አሉ። በጣም ደስ ለማሰኘት ወይም ለየት ለማድረግ።
ብዘፍንለት ደስ ይለኛል።
ድምፅም አለሽ?
ተዘጋጅተሻል?
አዎ።
Wow በጣም አሪፍ።
በቃ በኋላ ላይ በደንብ
እናጅብሻለን። ተቀበሉኝ በይ።
ኧረ ችግር
ያለው እዚህ አዲስ አበባ ነው ዛሬ።
ሞጆ ነው አሁን።
አሃ።
ነው።
አዎ።
ስለዚህ ስልኩ ይሰራል ተስፋ እናደርጋለን።
አስባለሁ እንደዛ።
እሺ አድማጮቻችን፣ ኢትዮ ጣዕም ተመልሷል። የምንገኘው ደግሞ የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ ነው። እስከ 8 ሰዓት እንቆያለን። የዛሬው ፍቅር፣ ትዳር፣ ቤተሰብ ፕሮግራማችን ነው የሰማችሁ ያላችሁት። የጋብቻ ጥያቄ ሊቀርብ ነው። ቅድም እንግዳችንን ብዙ አዋርተናል እንዳደመጣችሁት።
አዎ።
አሁን ወደ ጥያቄው ልንገባ ነው። ምን አይነት ስሜት ላይ ነሽ?
ኧረ ምንም ነገር የለም።
ፍራቻ አልፈራሽም?
አልፈራም።
ማለት ለመጨረሻ ጊዜ ግን እሱ ስለ ትዳር ያነሳልሽ መቼ ነው?
ከመምጣቴ በፊት።
ከ5 ወር በፊት።
አሁን ያው እስካሁን ድረስ ዘገየች ብሎ ትቶት ቢሆንስ?
ሌላ ሀሳብ ቀይሮ ቢሆንስ?
ወይ አይተውም በእርግጠኝነት።
ላስብበት ቢልሽ?
አይለኝም።
ምንድን ነው ሊልሽ የሚችለው?
አይለኝም።
ምንድን ነው የሚልሽ?
ያው አሁንም እኮ almost ተጋብተናል ምናምን ነገር ነው ሊል የሚችለው። የሆነ ግንኙነታችን ነገር ያለው ከአንድ አመት በኋላ እሱ በቃ almost እንደዛ ነው የሚያስበው። ያው እኛ እኮ ቤተሰብ አላወቀም እንጂ ተጋብተናል
ይላል። እሺ።
ስለዚህ
ቀልዴን ነበር እኮ ቢልሽስ? አሁን ዝግጁ ነሽ እነዚህ ነገሮች ለመቀበል?
አይ እንደማይለኝ ስላወቅኩ ምንም የምዘጋጅበት ነገር የለኝም።
አልተዘጋጀሽም።
አዎ።
እሺ በጣም ጥሩ። ምን ትገምታላችሁ?
ጠብቄሽ ጠብቄሽ
ትቼዋለሁ ቢለኝ እኔም ትቼዋለሁ።
አበሳጫቸው።
እሺ ጥሩ።
ትዕግስት የለኝም ስትል ነበር ቅድም።
አዎ ትዕግስት የለኝም እሱን እያሳየሽ ነው ያለሽው።
ወደዛ ብላ እንዳትወጣ ከስቱዲዮ።
አሁንስ አበዛች ተንዛዛችሁ ምንድን ነው ይላል።
ምን ትገምታላችሁ ግን እናንተ? እሺ የምትባል ይመስላችኋል?
በጣም ከባድ እኮ ነው። አሁን
ግምት እኮ ነው የተጠየቀው።
አዎ እንዴ በሰው ፍቅር ላይ በራሱ መገመት መቻል ከባድ ነገር ነው።
እንዴ፣ አሁን ካወራችሁ ነገር
ካወራችሁ ነገር ስንነሳ ያው እንደሷ ጥሩ ነገር የሚኖር ይመስለኛል።
እሺ ሚላት ይመስላል።
አዎ ሌላ ቀን ባትጠይቀን ደስ ይለኛል።
ቤቲ ሳይጀምር
እኔ እንዴ አይደለ ቤቲ?
አዎ፣ ግን ያው በርናባስ መቼስ ማስፈራራት ይወዳል። መጨረሻ ላይ ግን ልጅቷ ያው በጣም ከ100% በላይ እርግጠኛ ናት
ይመስላል።
እሺ እንግዳችን ስሙ አሁን መጠቀስ ይችላል፣ ሊደወልለት ስለሆነ አዎ፣ መንበረ አይደል?
ስልኩም እየተደወለ።
መልካሙ።
መንበረ መልካሙ ለአክሊሉ ገሰሰ።
ኢንጂነር መንበረ መልካሙ።
አዎ፣ ይቅርታ ይቅርታ።
የማዕረግ ስሙ ተደፍቶ የመጣ እኮ ነው አይደል እንዴ?
ሲቪል ይሰማል፣ እየጠራ ነው።
ሄሎ።
አቤት አቤት።
አክሊሉ።
አቤት፣ አክሊሉ ነኝ።
ደህና ዋልክ?
እግዚአብሔር ይመስገን።
ከአዲስ አበባ ሬዲዮ ጣቢያ ነው የምደውልልህ።
እሺ።
ኢትዮ ኤፍኤም 107.8 የሚባል አንድ የቤተሰብ ፕሮግራም አለ። አሁን በቀጥታ አየር ላይ ነው የምንገኘውና
እሺ።
አንድ አድማጭ ደውሎ መልእክት ላስተላልፍለት እፈልጋለሁ አገናኙኝ ሲል ነበርና ይቻላል?
ይቻላል፣ ችግር የለም። ኧረ
እሺ።
ባባዬ።
ማ
እንዴት ነህ?
እንዴት ነሽ?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነሽ ልጅ እናት?
አለሁ። አንድ ጥያቄ ልጠይቅ ነበር።
በምን መጣሽ? እሺ ጠይቂኝ። ኧረ ሁሌም ጠይቂኝ።
መጀመሪያ ግን ልዝፈንልህ።
እ
መጀመሪያ ልዝፈን።
ምን አልሽ?
ሙዚቃ።
ሙዚቃ ጀምርልክ።
እሺ እሺ እሺ።
ስሙን እያነሳው የማጫውታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረታሁለት ሸጋ ያውላችሁ። ባባዬ ታገባኛለህ?
ማየ ሁሌም ሁሌም አንዴ ብቻ አይደለም። የኔ ሚስት እወድሻለሁ። እሺ።
እሺ።
ታውቂ የለ?
አውቃለሁ።
ሁሌም እሺ። ዛሬ ብቻ አይደለም ማገባሽ፣ ሁሌም ነው ማገባሽ።
እሺ።
በጣም ደስ ይላል። እንኳን ደስ ያለ።
እሺ እሺ።
አክሊሉ።
ብዙም ግን አልተገረመም። ከሬዲዮ ጣቢያ ነው ስንልህ ብዙም የመገረም ነገር አልታየብንም። ስልክ እየጠበክ ነበር።
ኧረ ነው፣ አይ ግራ ገብቶኝ ነው እንጂ መገረም ሳይሆን ግራ ገብቶኛል ማለት ቁጥሩንም አይቼው እኔም ስራ በብዛት የቢሮ ስራ ምናምን ስለሚደወልልኝ ከእነሱ አንዱ ይሆናል ብዬ በማሰብ ግራ ገብቶኝ ነው።
አዎ።
ለዛ ነው።
ከሬዲዮ ጣቢያ ነው ስትባልስ?
አይ በቃ ምንም አልገመትኩም ራሱ ምን አሁን ልክ እሷ እንደዛ ስትለኝ ነው ራሱ።
አዎ፣ ያው ፕሮግራማችን የጋብቻ ጥያቄ በቀጥታ የሚስተናገድበት ነው እና ከአንድ ወር በፊት ደውላልን ያው ቀጠሮ ይዛ ስላንተ አሁን ስልክ ከመደወላችን በፊት ብዙ ነገሮች እያጫወተችን ነበር። በጣም ነው የምትወድህ።
አውቃለሁ።
ምናልባት አንተ የምትነግራት ነገር ካለ እድሉ ይሰጥ። በጣም ብዙ ስታወራ ነበር እሷ።
ያለህን ስሜት ለእሷ።
እሺ እሺ። ማማዬ።
ወይ።
ሁሌም ነው የምወድሽ። እሺ ሁሌ ለሰከንድ እንኳን አንቺ መውደድ አላቆምም። እሺ።
እሺ አባቴ። እሺ።
ደግሞ ታውቂ የለ?
አውቃለሁ።
እሺ በቃ ከዚህ በላይ ለአንቺ ለራስሽ በግልጽሽ ብነግርሻለሁ በአካል አግኝቼሽ።
እሺ።
አንቺ የምትይው ነገር አለ ከመውጣቱ በፊት?
ያው በተግባር ነው የሚገልጸው።
አይ በቃ እኔም እወዳለሁ ባባዬ።
እሺ እናቴ፣ እሺ እሺ።
እሺ።
ከቻልክ ሬዲዮ አጠገብህ ካለ መከታተል ትችላለህ። ኢትዮ ኤፍኤም 107.8 ነው ጣቢያው።
እሺ እከታተላለሁ። እሺ።
እሺ።
እሺ አመሰግናለሁ።
እሺ እናመሰግናለን እኛም።
በጣም ጥሩ አቀባበል ነው።
ድምጿ ደግሞ በጣም ያምራል።
አዎ።
በጣም በጣም።
አዎ። በዚህ ድምጽ ባይማረክ ነው የሚገርመው። ስለዚህ ሙዚቃውን እንስማና እንመለስ።
አዎ። የእሷ ምርጫ ነው።
የእሷ የሙዚቃ ምርጫ ነው።